ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ጥር 21 የቻምፒየንስ ሊግ የምድቡ የመጨረሻ ጨዋታ ይደረጋል በፒኤስቪ አይንድሆቨን እና በሊቨርፑል መካከል ማለት ነው። ከነገ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎትና ኮዲ ጋክፖ የሰጡት ቃለ መጠይቅ ነበር። ከጋዜጠኞች ጋር ቆይታ አድርገው ነበርና በዛ ቆይታቸው እንግዲህ ብዙ ጥያቄዎችን ተጠይቋል። ለዛም ጥያቄዎች መልስ ሰጥተዋልና በዚህ ጋዜጣዊ መግለጫ ላይ እንግዲህ ምን ተጠየቁ፣ ምንስ መለሱ የሚለውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆይ በአክብሮት እጋብዛለሁ። በመጀመሪያም የተጠየቁት እንግዲህ አሰልጣኝ አርኔ ስሎት ነበረ። የመጀመሪያውም ጥያቄያቸው የነበረው ወደ ሆላንድ በመመለሱ ደስተኛ ኖት ወይ ተብሎ ነበር የተጠየቁት። እንደሚታወቀው አርኔ ስሎት የሆላንድ ወይም ደግሞ የኔዘርላንድ ዜግነት አላቸውና የሰጡትን መልስ ደግሞ ምንድን ነው ያሉት? አዎ፣ በመምጣቴ በጣም ደስ ብሎኛል። በእርግጥ በሊቨርፑል ቤት በጣም ደስተኛ ነኝ። ባለው በተጫዋቾቹ ደስተኛ ነኝ፣ በ facility ው ደስተኛ ነኝ፣ በ training ቦታውም ደስተኛ ነኝ። ነገር ግን ደግሞ ወደዚህ ወደ ሆላንድ ስመለስም ደግሞ በጣም ደስተኛ ነኝ። ምክንያቱም አንደኛ እዚህ ብዙ ነገርን ማሳለፍ ችያለሁ። በእርግጥ ወደምደግፈው ክለብ አይደለም የመጣሁት፣ ነገር ግን በሆላንድ ብዙ ነገር መስራት ችያለሁ። በኳስም በግላዊ ሕይወቴም እንግዲህ ጥሩ ጊዜን አሳልፌያለሁ በዚህ በሆላንድና አንዳንድ ጊዜም ደግሞ ወደ ሆላንድ መጥቼም የራሴን ቋንቋ በማውራቴም በጣም ደስተኛ ነኝ ብለዋል። ከዛ በኋላም የተጠየቁት እንግዲህ በነገው ጨዋታ ላይ እንግዲህ የተለያዩ ተጫዋቾች በሊቨርፑል በኩል አይሰለፉም ወይም ደግሞ እንግሊዝ እንዲቀሩ ተደርጓል። እነዚህም ተጫዋቾች እንግዲህ አሊሰን፣ አርኖልድ፣ ኮናቴ፣ ቫንዳይክ፣ ግራቨንበርች፣ ማካሊስተር፣ ሶቦዝላይ፣ ዲያዝ፣ ሳላህ፣ ጎሜዝ፣ ጆታና ጆንስ። ጆታና ጆንስ እንግዲህ እንደሚታወቁ በጉዳት ምክንያት ነው ያልሄዱት። ነገር ግን ጎሜዝ ወደ ልምምድ ተመልሷል። እንዲሁም ዛሬ ቀን ላይ በለቀቁት የ training session ማለት ነው በዩቲዩብ ተለቆ ነበረ የሊቨርፑሎች ልምምድ ሲሰሩና በዛ ልምምድ ላይ እንግዲህ ጎሜዝ ተሳትፎ ነበረ። ነገር ግን ከቡድኑ ጋር አብሮ አልሄደምና ለምንድን ነው እነዚህ ተጫዋቾች ያልሄዱት ተብሎ ተጠይቆ ነበር እና እስካሁን ድረስ ብዙ ጨዋታ ላልተጫወቱት ተጫዋቾች እድል ለመስጠት ነው ወይስ ለወጣት ተጫዋቾች እድል ለመስጠት ነው ተብሎ ተጠይቀው ነበረ። እሳቸውም በሰጡት መልስ እንግዲህ ምንድን ነው ያሉት? አዎ፣ ለእነዚህ ተጫዋቾች እንግዲህ እስካሁን ድረስ ብዙ ጨዋታ የመጫወቻ እድል አላገኙም እና ከዚህ በኋላም እንግዲህ ለረዥም ጊዜ በጣም ይጠቅሙናል እነዚህ አሁን እድል ማግኘታቸው። ምክንያቱም በነገው ጨዋታ ላይ እንግዲህ ያን ያህል ለውጥ ላያመጣ ይችላል የእነዚህ ተጫዋቾች መጫወት ለቀጣይም ለቅርብ ላሉ ጊዜያቶች ማለት ነው ያን ያህል ላይጠቅም ይችላል። ነገር ግን ለረዥም ጊዜ ከዚህ በኋላ ለረዥም ጨዋታዎች አሉብንና ለነዛ ጨዋታዎች ግን አሁን ላይ እንደዚህ አይነት የመጫወቻ እድል ማግኘታቸው ለእኛ ይጠቅሙናል። ምክንያቱም እንግዲህ ከዚህ በፊት እንዳየነው በየ3 ቀኑ በየ4 ቀኑ ነው ጨዋታ እያደረግን ያለ ነውና አንድ ተጫዋች ቢጎዳብን እንግዲህ ከነዚህ ነው እያመጣን ወደ ቡድኑ የምንቀላቅለውና እነዚህ ጨዋታ ማግኘታቸው የጨዋታ እድል ማግኘታቸው ደግሞ sharp እንዲሆኑ ያደርጋቸዋልና በዛ ይጠቅመናል። በእርግጥ የነገው ጨዋታ ላይ ያን ያህል አቻ ብንወጣም ብንሸነፍም ያን ያህል ለውጥ ላያመጣ ይችላል። ምክንያቱም አንደኛ ወይ ሁለተኛ ነው የምንሆነው እና በእጣ ድልድል ውስጥ እንግዲህ ልናገኛቸው የምንችለው ከ15 በታች ያሉትን ነውና ብዙ ለውጥ ላያመጣ ይችላል። ነገር ግን ደግሞ ከዚህ በፊት አንድ ብልህ ሰው የነገረኝ ነገር ነበር፣ ከመሸነፍ ምንም ጥሩ የሚመጣ ነገር የለም ብሎ ነበርና ለማሸነፍ ነው የምንገባው። ምክንያቱም ከተሸነፍን ያን ያህል ጥሩ የምንወስደው ነገር የለም። ነገር ግን እያንዳንዱ ጨዋታ ባሸነፍን ቁጥር ለተጫዋቾቹም ጥሩ ሞራል የሚሆናቸዋል፣ ለእኛም እንግዲህ ጥሩ ስንቅ ይሆነናልና ለነገም ጨዋታ እንግዲህ ለማሸነፍ ነው የምንገባው ብለዋል። ከዛ በኋላም ደግሞ የተጠየቁት እንደሚታወቀው አርኔ ስሎት ከኤርዲቪዚዮን ነበር የመጡትና አምናም ከፒኤስቪ ጋር መጫወት ችሏልና ከአምናውና ከዘንድሮ ምንድን ነው የሚያለያያቸው ፒኤስቪዎች ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? አምና ብዙ ጨዋታዎችን አይቼላቸው ነበር፣ በአሁኑ ግን ብዙ ጨዋታዎችን አላየሁላቸውም። ነገር ግን ትንሽ ነጥብ የጣሉ ይመስለኛል ከአምናው አንጻር። እንደዛም ቢሆን ግን ጥሩ ተጫዋቾች አሏቸው። የአምናው ተጫዋቾች ዘንድሮም አሏቸውና ጥሩ quality ያላቸው ተጫዋቾች አሉ። ጠንካራ ቡድንም መስራት ችለዋል ማለት ነው። ከዛ በኋላ አያይዘው የተጠየቁት ደግሞ አሰልጣኛቸው የፒኤስቪ አሰልጣኝ ከእርሱ አጨዋወት ጋር የሚመሳሰል አጨዋወት አለ ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? የሚመሳሰል ነገር አለው። በእርግጥ ከኔ ጋር ብቻ አይደለም፣ ከአብዛኛው አውሮፓ ውስጥ ከሚያሰለጥኑ አሰልጣኞች ጋር የሚመሳሰል አይነት አጨዋወት አለው። በ low block መጫወት አይፈልግም። ኳሱን ተቆጣጥሮ ነው መጫወት የሚፈልገው። ወደፊት ማጥቃት ላይ ነው የሚያተኩረው የሱ አጨዋወት። በረኛውም ዝም ብሎ ሜዳ ላይ ቁጭ አድርጎ መጠለዝ አይደለም፣ ኳሱን ከኋላ መስርተው መጫወት የሚፈልጉ ነው። በጣም የሚያምር ጨዋታን የሚጫወት ቡድን ነው። ደጋፊዎችም እንግዲህ እሱ አሰልጣኝ በመሆኑ እንግዲህ በጣም ደስተኛ ናቸው። በእርግጥ ዋንጫ በልቶላቸዋል። ነገር ግን እሱን የሚወዱት ዋንጫ በመብላቱ ብቻ አይመስለኝም። አጨዋወቱ ራሱ በጣም የሚያምር አጨዋወት አለው፣ የሚማርክ አጨዋወት አለው። ለተመልካችም እንግዲህ የሚስብ አጨዋወት አለውና በዛም ጭምር ነው ደጋፊዎቹ የሚወዱት። በእርግጥ አሰልጣኝ ስትሆን ሁልጊዜም ትኩረት የሚሆነው ምንድን ያሳካው በነጥብ ዙሪያ ነውና ምን አሳክታል የሚለው ነው አንተን መመዘኛ የሚያደርጉት። ነገር ግን አንድ ቀን ተስፋ አድርጋለሁ በአጨዋወትህም እንደምትመዘን፣ ምን አይነት አጨዋወት አለው በሚለው እንግዲህ እንደምትለካ ተስፋ አድርጋለሁ ብሏል። ከዛ በኋላም የተጠየቁት ደግሞ አሁን ላይ እንግዲህ በስራ በጣም በጥሩ ሁኔታ እየሄደልን ያለው፣ በሊቨርፑልም እንግዲህ የተሳካ ሁኔታ እየሄደልን ያለውና እንደዚህ የተሳካ መሆኑ እንግዲህ ጥሩ ጥሩ ተጫዋቾች ስላሉ ነው ወይ? በተጨማሪም ደግሞ ይህን ያህል ለውጥ ያደረገው በነገ ጨዋታ ላይ ለምሳሌ አሁን ብዙ ተጫዋቾች ቋሚ አሰላለፍ ውስጥ አይደለም ያሉትና አብዛኞቹ ቤት ቀርቷልና እንደዛ ማድረግ ጥሩ ጥሩ ተጫዋቾች ስላሉ confidence ስለተሰማ ወይስ እንደዚህ መቀየር አያስፈራህም ወይ ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? እስካሁን እንግዲህ ስኬታማ ጊዜን እያሳለፍን ያለ ነው። ይህም ደግሞ አንደኛም የተጫዋቾቹም ጥረትም የሚካሄድበት ነውና እያንዳንዱ ሁሉም ጊዜም እንግዲህ ስኬታማ መሆን ከፈለክ እንግዲህ ጥሩ እንቅስቃሴን ማድረግ መቻል አለብህ ብለው፣ በተለይ ደግሞ በዚህ ሰዓት እንግዲህ ብዙ ጨዋታዎችን እየተጫወትን ያለ ነውና ሁሌም ጨዋታ ስትጫወት ደግሞ ጥሩ እንቅስቃሴን ማድረግ ከቻልክ ነው ውጤታማ የምትሆነውና በነገም ጨዋታ ላይ እንግዲህ እንደዚህ አይነት ለውጥ ላመጣም የቻልኩት እንግዲህ አንደኛ ጥሩ ተጫዋቾች አሉን፣ bench ላይ ቢሆኑም እንግዲህ ከዚህ በፊት ስላልተጫወቱም ቢሆን ጥሩ ተጫዋቾች አሉ። ሲቀጥል ደግሞ ቀጣይ ብዙ ጨዋታዎች አሉን በተከታታይና ያንንም እንግዲህ consider እያደረገ ነው። አሁን ለምሳሌ አሁን ቀጣይ ከፒኤስቪ አለን፣ ከዛ በኋላ በርንማውዝ አለ፣ ከዛ ቶተናም FA Cup ምናምን እያለ ብዙ ጨዋታዎች አሉብን፣ ካርሊንግ ካፕ፣ ሊግ ካፕ ምናምን እየተባለና እነዛ ጨዋታዎች እንግዲህ ማተኮር መቻል አለብን። ሌላ ጊዜ ቢሆን አንድ ጨዋታ ላይ ብቻ ነበር ማተኮረው፣ አሁን ፒኤስቪ ላይ ብቻ ነበር ማተኮረው። አሁን ግን የፒኤስቪንም የበርንማውዝንም ጨዋታ ማተኮር ስላለብኝ ነው እንደዚህ አይነት አሰላለፍ ይዤ የገባሁት ብሏል። ከዛ በኋላም እንግዲህ የተጠየቀውት ጥያቄ ምንድን ነው? እነዚህ በቀሩት ተጫዋቾች ላይ ማለት ነው፣ በነገው ጨዋታ ላይ በማይሳተፉ አብረውም ወደ ሆላንድ ባልመጡ ተጫዋቾች ላይ እንግዲህ ነገ training ያደርጋሉ ወይ ተብሎ ተጠይቀው ነበር፣ ወይስ እረፍት ቀን ነው የሚሰጣቸው? አብሯቸውስ የቆየ የ coaching staff አለ ወይ ወይም ደግሞ የአሰልጣኝ ቡድን አባል አለ ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እንግዲህ ከዚህ በፊት ሁልጊዜም ቢሆን እንግዲህ idea ው ምንድን ነው ወይም ደግሞ ሀሳባችን ምንድን ነው፣ ጨዋታ ከመኖሩ ከ3 ቀን በፊት እንግዲህ እረፍት እንዲሰጣቸው ነበር። ያንን ግን ማድረግ ከባድ ነው፣ ምክንያቱም በየ3 ቀኑ በየ4 ቀኑ ጨዋታዎች ስለሚመጡ። ነገር ግን ነገ ከኛ ጋር ዛሬ አብረው ያልመጡ ወይም ደግሞ ነገ ጨዋታው ላይ የማይሳተፉ ተጫዋቾች እንግዲህ በነገው እለት እረፍት ይሰጣቸዋል። ነገር ግን ሐሙስ ላይ training ያደርጋሉ ጠዋት ላይ። ለዛም እንግዲህ ከኛ ከ coaching staff እንግዲህ ከነገው ጨዋታ ቀደም ብለው የሚሄዱ አሉ። ቀድመው ይሄዱና ከነሱ ጋር አብሮ training ሊያደርጉ ማለት ነው። ከዛ በኋላ እንግዲህ ወደ ዋናው ስራችን እንገባለን ማለት ነው ብለዋል። ከዛ በኋላም የተጠየቁት ደግሞ ወደ ሆላንድ እንግዲህ ተመልሷል። ነገ የሚደረገው ጨዋታ እንግዲህ ሆላንድ ላይ ነውና ሆላንድ ደግሞ ከዚህ በፊትም የሰሩበት ቦታ እንደመሆኑ መጠን፣ የተወለዱበትም ሀገርም እንደመሆኑ መጠን እንግዲህ በነገው ጨዋታ ላይ ብዙ ሰው message አድርጎለታል ወይም ደግሞ መልእክት ልኮለታል ወይ ተብሎ ተጠይቀው ነበር። በተጨማሪም ደግሞ በአባቱም ዙሪያ ተጠይቀው ነበር። እንግዲህ አባቱ ሁል ጊዜ አስተያየት ይሰጡታል በሱ ዙሪያና የነገውን ጨዋታ መጥቶ ያዩታል ወይ ተብሎ ተጠይቀው ነበር። እሳቸውም እንግዲህ ምንድን ነው ያሉት? እዚህ ካለ ሰው እንግዲህ ምንም አይነት message አልተላከልኝም፣ ነገር ግን በአጠቃላይ ብዙ ሜሴጆች ተልከልኛል፣ እዚህ ካሉት ባይላክልኝም ብሏል። በአባቱ ዙሪያ በሰጡት አስተያየት ምንድን ነው ያሉት? የነገውን ጨዋታ እዚህ መጥቶ አያይም ብሏል። ምክንያቱም እንግዲህ እዚህ ለመምጣት ከ2 ሰዓት በላይ መንዳት መቻል አለበትና እሱም ደግሞ የነገረኝ ነገር ምንድን ነው፣ ቤቴ ቁጭ ብዬ ባየው የተሻለ ነው የሚሆነው፣ በቲቪ የተሻለ እይታ ማየት ይችላሉና ስለዚህ እዚህ መጥቶ አያይም ብሏል። በተለይ ደግሞ ኔዘርላንድ ውስጥ እንግዲህ ትራፊኩ በጣም ያስጠላልና ያንን ነገር እንግዲህ ማለፍ አይፈልግም። ስለዚህ እቤት ሆኖ ነው የሚያየው ብለዋል። ከዛም በኋላ የተጠየቁት ደግሞ በአዲሱ የሻምፒዮንስ ሊግ format ነበረ። እንደሚታወቀው ሊቨርፑል አሁን በአዲሱ format ማለት ነው ጥሩ እንቅስቃሴን እያደረገ ያለ ቡድን ነው። ከሰባቱም ጨዋታዎች ሰባቱንም ማሸነፍ ችሏል እና ስለ አዲሱ format ምንድን ነው ያለው አስተያየት ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሁልጊዜም ከዚህ በፊትም እንደተናገርኩት ከሆነ ይህንን format judge ልናደርገው የምንችለው ወይም ደግሞ ስለዚህ አዲሱ format አስተያየት ልንሰጥ የምንችለው tournament ኡ ካለቀ በኋላ ነው ብሏል። ምክንያቱም እንግዲህ አሁን 15ኛ፣ 16ኛ፣ 17ኛ ደረጃ ላይ ያሉት ቡድኖች እንግዲህ መለወጥ የሚችሉበት ሁኔታ አለ። ወደ ቀጣይ ዙርም አልፈው እንግዲህ የትልቅ ቦታ ላይ መድረስ የሚችሉበት ሁኔታ አለና ሁልጊዜም እንግዲህ ጀጅ ማድረግ የምንችለው ካለቀ በኋላ ነው። አሁን ጥሩ ላይ ያልሆኑ እንግዲህ ቀጣይ ላይ እንግዲህ በጥሎ ማለፍም አልፎ ዋንጫ እስከ መብላትም ሊደርሱበት የሚችሉበት ሁኔታ አለና አሁን ላይ እንደዚህ ነው ብሎ ለመገመት እንግዲህ በጣም የሚከብድ ነው። ምክንያቱም አሁን ቀጣይ ወደ 8 ውስጥ ለመግባት እንግዲህ ከ9ኛ ደረጃ እስከ 24ኛ ደረጃ ያለው ቡድን ነው እርስ በርስ ተገናኝቶ ከዛ ወደ 16 ውስጥ የሚገባውና አሁን 24ኛ ደረጃ ላይ ያለው ቡድን እንግዲህ እስከ ዋንጫው ፍጻሜ ድረስ ራሱ ሊደርስ የሚችልበት ሁኔታ አለና ስለዚህ አሁን ላይ ሆነን እንግዲህ በአዲሱ format ዙሪያ እንግዲህ መስጠት የምንችለው አስተያየት አይኖርም ብለዋል። ከዛ በኋላም የተጠየቁት ደግሞ እንግዲህ አሁን ላይ በደጋፊዎቹ እንግዲህ በጣም እየተሞገሱ ነው ያሉትና እርሶስ መስታወት ፊት ለፊት ቆሞ ሲያዩ ምንድን ነው የሚያዩት፣ የራስዎትን ምን ብለው ነው የሚያስቡት ስለ ራሱ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እንደውም በቀልድ መልክ ነበር የጀመሩት። ሁልጊዜ መስታወት ሳየው እንግዲህ ጥሩ ሁኔታ አይደለም የሚሰማኝ፣ ምክንያቱም መላጣ ነኝ እና ጸጉር ባለኝ ብዬ ነው የማስበው። ነገር ግን በእንደዚህ በጥሩ ሁኔታ መነሳቴ ግን በጣም ደስ ይላል። ፌኖርድም እያለው እንግዲህ እንደዚህ በጥሩ ሁኔታ ሲያነሱ ነበር። ነገር ግን ያ ነገር ማለት ነው ደስታ እንደሚሰጥ ሁላ ጫናም ይፈጥራል። ምክንያቱም በጥሩ ሁኔታ በተወደስኩ ቁጥር በቀጣይ ላይም እንግዲህ የተሻልክ ሆነህ ለመምጣት እንግዲህ መጣር መቻል አለብንና ፌኖርድም እያለው እንግዲህ እያንዳንዱ game እንደዚህ አይነት ነው የነበረውና ብዙ ጫና ስላለብን በእያንዳንዱ game ላይ እንግዲህ ጥሩ ውጤት ለማምጣት ብዙ ነገሮችን ስንሰራ ነው የነበረውና አሁን ላይም እንግዲህ እንደዛው ነው እያደረግን ያለ ነው። በእያንዳንዱ ጨዋታ ላይ ጥሩ ነገር ለማምጣት አሁን ቀጣይ ከፒኤስቪ ነው፣ በዛ ላይም ጥሩ ነገር ለማምጣት እንደዚሁም ደግሞ ከዛ ቀጥሎ ከበርንማውዝ ጋር የምናደርገው ጨዋታ አለና እያንዳንዱ ጨዋታ ላይ እንግዲህ ካንተ ብዙ ነገር ስለሚጠበቅ እዛ ላይ በደንብ ሰርተን ለመምጣት ነው ጥረት እያደረግን ያለ ነው ብሏል። እናም ሁሌም በመስታወት ራሴን ስመለከት ብዙ ጊዜ አላይም፣ ነገር ግን ራሴን በመስታወት ባየሁ ቁጥር ግን በጥሩ ሁኔታ ጥረት እያደረግን እንደሆነ ግን ይሰማኛል ብለዋል። ከዛ በኋላም እንግዲህ የተጠየቁት ምንድን ነው፣ ለምንድን ነው ዋና ዋና ተጫዋቾችን ይዟቿቸው ያልመጣቿቸው ተብሎ ተጠይቀው ነበረ። ምክንያቱም ብዙ ሰዎች ሲጠብቁ የነበሩት እንግዲህ ዋናውን team ይዘው ይመጣሉ ተብሎ ተጠይቆ ነበርና ይህንን አጋጣሚ ተጠቅሞ ራሱን ለማሳየት አስበው ነው ወይ ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? ሁልጊዜም እንግዲህ እኔ ጨዋታዎችን ማሸነፍ እፈልጋለሁና ቡድንህንም ደግሞ ማለት ነው manage ማድረግ መቻል አለብህ። የቀጣዩን ጨዋታዎችን እንግዲህ እየተመለከትኩ ነው። ለረዥም እቅዴ ነው ይህንን እነዚህ አይነት ተጫዋቾችን ያመጧቸው። ምክንያቱም እንግዲህ በየ3 ቀኑ በየ4 ቀኑ ጨዋታዎች አሉና ያንንም ደግሞ ለማድረግ ነው ተጫዋቾችን ያሉህን ተጫዋቾች እንግዲህ manage ማድረግ መቻል አለብህና ያንን ለማድረግ ደግሞ ያሉህን ቡድን ውስጥ ያሉትን ተጫዋቾች በአግባቡ መጠቀም መቻል አለብን። በቀጣይ እንግዲህ የተለያዩ ጨዋታዎች አሉብን። ለነዛም ጨዋታዎች ደግሞ እነዚህ ተጫዋቾች እንግዲህ ብቁ መሆን መቻል አለባቸው ብለንም ስላሰብን ነው። በተጨማሪም እንግዲህ ከዚህ በፊትም እንግዲህ ሲጫወቱ ተመልክተናቸዋል። አሁን ለምሳሌ ከብራይተን ጋር፣ ከሳውዛምፕተን ጋር በሊግ ካፕ እነዚህ ተጫዋቾች ሲጫወቱ አይተናልና ያንንም እንግዲህ አሸንፈው መውጣት ይችላል። ቀላል አልነበረም ጨዋታው፣ ነገር ግን አሸንፈው መውጣት ይችላልና የዛን አይነት level ይዘን የምንመጣ ከሆነ እንግዲህ ይህንንም የማናሸንፍበት ምንም ምክንያት የለም ብሏል። ከዛ በኋላም ደግሞ የተጠየቁት ምንድን ነው፣ እስካሁን ሊቨርፑልን ከተቀላቀሉ ጀምሮ እንግዲህ ጥሩ የሚባል አጀማመርን ጀምሯልና አንዳንድ ጊዜ ወደ ኋላ መለስ ብሎ ያዩታል ወይ፣ እንዴት ጥሩ አጀማመር እንደጀመሩ ተብሎ ተጠይቀው ነበረ። እሳቸውም በመለሱት መልስ እንግዲህ ምንድን ነው ያሉት? ወደ ኋላ የምመለከተው ነገር የለም። ሁልጊዜ የምመለከተው ምንድን ነው፣ የኔን style ለዚህ ቡድን እንዴት አድርጌ ላስረጸው የሚለው ነገር ነው ብሏል። በተጨማሪም ደግሞ ወደ ሊቨርፑል ልፈርምበት የቻልኩት ምክንያት ምንድን ነው፣ ከየርገን ክሎፕ ጋር እንግዲህ የሚያመሳሰለን አይነት ባህሪዎች ስላሉ ነው፣ የጨዋታም style ኦች ስላሉ ነው እንግዲህ ተመራጭ ሊሆን የቻልኩትና ያን ያህል ብዙ የከበደኝ ነገር የለም ብሏል። በእርግጥ ስጀምር እዚህ ቦታ ላይ ደርሳለሁ ብዬ አላሰብኩም ነበረ። ምክንያቱም በጣም ጥሩ የሚባል አጀማመርን የጀመረውና ጥሩ ቡድንም ስለነበረ ነው እና አሁን ላይ ባለሁበት ሁኔታ እንግዲህ በጣም ደስተኛ ነኝ ብለዋል። ከዛ በኋላም የተጠየቁት ደግሞ በሆላንድና በእንግሊዝ ያለውን ልዩነት ነበረ። እንደሚታወቀው እንግዲህ ብዙ ጊዜ እንደተነገረው በ intensity ና በፍጥነት እንደሚለያዩ ይታወቃል። ከዚህ ውጭስ በምንድን ነው የሚለያዩት ተብለው ተጠይቆ ነበረ። እሳቸውም በመለሱት መልስ እንግዲህ ምንድን ነው ያሉ፣ የተለያዩ ልዩነቶች አላቸው፣ ቅድም ራሳችሁ እንዳላችሁት ራሱ በፍጥነትና በ intensity ይለያያሉ። በተጨማሪም ደግሞ በብር ደረጃም ራሱ ይለያያሉ። የእንግሊዙ ላይ ያሉት በጣም ብዙ ብሮችን ያወጣሉ ከሆላንድ አንጻር ስንመለከተው። ነገር ግን ያ ማለት ጥሩ ተጫዋቾች የላቸውም ማለት አይደለም። ፒኤስቪዎች ጥሩ ተጫዋቾች አሏቸው። ነገር ግን በሁለቱ ሊጎች ያሉትን ቡድኖች ስንመለከት አሁን በሆላንድ ሊግ ላይ ካሉት ከግማሽ በታች ካሉት ማለት ነው ላለመውረድ ከሚጫወቱት ቡድኖች እንግዲህ አንድ ሁለት ተጫዋቾች ፒኤስቪ ላይ የሚጫወት ቡድን ተጫዋች ላናገኝ እንችላለን። ወይም ደግሞ ከታችኛው ከወራጅ ቀጠና ካሉት ውስጥ እንግዲህ ተጫዋች መርጠን ፒኤስቪ ላይ ብናስገባው ቋሚ ሆኖ ሊጀምር የሚችልበት ሁኔታ ላይኖር ይችላል፣ ወይም ደግሞ እዛ ቡድን ላይ ላይካተት ይችላል። ነገር ግን በእንግሊዝ ፕሪሚየር ሊግ ካየነው ታችኛው ቡድን ላይ የሚጫወቱ ተጫዋቾች እንግዲህ ቢያንስ አንድ ተጫዋች አላቸው ሁሉም team ላይ ገብቶ መጫወት የሚያስችል ብቃት ያለውና በተጨማሪም ደግሞ ጥሩ ጥሩ የሚባሉ አሰልጣኞች አሉ በእንግሊዝ ውስጥና በተጨማሪም ደግሞ ጥሩ ጥሩ የሚባሉ አጥቂዎች አሉ በእንግሊዝ ፕሪሚየር ሊግ ውስጥ። አሁን ለምሳሌ ባለፈው የተጫወትነው በኢፕስዊች ጋር ነው፣ ከዌስትሃም ጋርም ተጫውተናልና እነዚህ ቡድኖች ውስጥ ያሉ አጥቂዎች እንግዲህ ከኤርዲቪዚዮን ውስጥ ከሚገኙ ታችኛው ቡድን ውስጥ ካሉ አጥቂዎች ጋር ብናነጻጽር የእንግሊዞች በጣም ይከብዳሉ። የአየር ላይ ኳስ ራሱ በእንግሊዝ ውስጥ በጣም ጠንካራ ነው። የአንድ ለአንድ ግንኙነትም የእንግሊዙ በጣም ጠንካራ ነውና በእነዚህና በተለያዩ ጉዳዮች እንግዲህ ከኤርዲቪዚዮን ለየት ያደርገዋል ብለዋል። ከዛ በኋላም የተጠየቁት ደግሞ በፌኖርድ ዙሪያ ነው። እንደሚታወቀው እንግዲህ ፌኖርድ የቀድሞ ክለባቸው ነውና የፌኖርድን ጨዋታ ትመለከቱታላችሁ ወይ ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? አዎ እመለከታለሁ፣ የፌኖርድን ጨዋታ እመለከታለሁ፣ አንዳንድ የኤርዲቪዚዮን ጨዋታዎችንም እመለከታለሁ። በእርግጥ የፌኖርድን አሁን በሻምፒየንስ ሊግ የሚያደርጉት ጨዋታዎች አንዳንዶቹ አምልጠውኛል፣ ምክንያቱም በእኩል ሰዓት ጨዋታዎችን ስለምናደርግ ማለት ነው። ከዛ ውጭ ግን እመለከታለሁ። በእርግጥ እንደ ድሮ አይደለም እየተመለከትኳቸው ያሉት፣ አሁን ላይ ብዙም እየተመለከትኩ አይደለም ከድሮ አንጻር ሲታይ ማለት ነው። አሁን like ትንሽ ቀነስ ያለ ነው የምመለከታቸው። ነገር ግን ፌኖርዶች በሻምፒየንስ ሊግ በጣም ጥሩ እንቅስቃሴን እያደረጉ ነው ያሉት፣ በጥሩ ሁኔታም እየሄዱ ነው ያሉት። ጥሩ ጥሩ የሚባሉ ድሎችንም ማስመዝገብ ችለዋል እና ጥሩ እንቅስቃሴ ላይ ነው ያሉት። እንግዲህ ይህንንም ነገር እንግዲህ በኤርዲቪዚዮንም ለመድገም ፍላጎት አላቸው ብዬ ነው የማስበው። በኤርዲቪዚዮን ከሻምፒየንስ ሊግ አንጻር ሲታይ እንግዲህ በጥሩ ሁኔታ አይደለም እየሄደ ያለው እና ያንንም ማስተካከል ይፈልጋሉ ብዬ አስባለሁ ብለዋል። በስተመጨረሻም ደግሞ የተጠየቁት ደግሞ በቲኬት ዙሪያ ነበር። እንደሚታወቅ ቀደም እንዳልኳችሁ እንግዲህ አባትየው እንደማይመጡ ተናግረዋልና ከአባታችሁ ውጭ እንግዲህ ሌላ የሚመጣ አለ ወይ ተብሎ ተጠይቆ ነበርና ቲኬትስ arrange አድርጉልን ወይም ደግሞ አዘጋጁልን ብሎ የጠየቀው ሰው አለ ተብሎ ተጠይቆ ነበረ። እሳቸውም ምንድን ነው ያሉት? ብዙ ሰው አልጠየቀኝም፣ ቤተሰቦቼ ይመጣሉ፣ ወንድሜም ይመጣልና ለእነሱ ለቲኬቱ ጠይቀውኛልና ያለን ሁሉ እናደርጋለን ብለዋል። በእርግጥ በሊቨርፑል ቤት እያለን እንግዲህ በዛም ቲኬት ጠይቀው ነበርና ቲኬት ስናገኝ ደግሞ በተቃራኒ ቡድን ተቃራኒ ደጋፊዎች ከሚሆኑበት ቦታ እንግዲህ እንዲሆኑ ይደረግ ነበርና ትንሽ እንደ ድሮ ባይሆንም አሁን ላይ እየቀነሰ መጥቷል ቲኬት ፈላጊው እንደ መጀመሪያዎቹ ሰዓታት ባይሆንም ማለት ነውና በተለይ ደግሞ አሁን ላይ ይዘናቸው የመጣናቸው ተጫዋቾች አንጻር ስንመለከት ማለት ነው እና ብዙም important ኡ ለ family ዎች ያን ያህል important ሊሆንላቸው አልቻለም። በተለይ ደግሞ አሁን ላይ ካለንበት ነጥብ አንጻር ሲታይ። ነገር ግን የሊቨርፑል ደጋፊዎች ግን ይህንን ጨዋታ እንግዲህ ለማየት በጣም እንደጓጉ ግን እርግጠኛ ነኝ። ያሉ የመጡትም ተጫዋቾች እንግዲህ ጥሩ የሚባሉ ተጫዋቾች ናቸው፣ መታየት ያለባቸው ተጫዋቾች ናቸውና ለዚህ ጨዋታ እንግዲህ ዝግጁ እንደሆኑ ተስፋ አድርጋለሁ ብሏል በሰጡት አስተያየት። ከዛ በኋላም የተጠየቀው ደግሞ ኮዲ ጋክፖ ነበረ። ኮዲ ጋክፖ እንግዲህ የመጀመሪያው ጥያቄ የተደረገለት ወደ ፒኤስቪ በመመለስ ምን ተሰማህ ነበር የተጠየቀው። ምክንያቱም እንደሚታወቀው ሊቨርፑል ከፒኤስቪ ነበረ ኮዲ ጋክፖን ማስፈረም የቻለውና ስትመለስ ምንድን ነው የተሰማህ ተብሎ ተጠይቆ ነበረ። በተጨማሪም ደግሞ ከ2 ዓመት በፊት ስትለቅና አሁን ላይ ያለህ ምንድን ነው የተለየ ነገር ተብሎ ተጠይቆ ነበር። በተጨማሪም ደግሞ ቤተሰቦችስ በነገው ጨዋታ ላይ ይመጣሉ ተብሎ ተጠይቆ ነበረ። እሱም በመለሰው መልስ እንግዲህ ምንድን ነው ያለው? እዚህ በመምጣቴ እንግዲህ በጣም ደስ ብሎኛል። እዚህ ብዙ ነገር ማሳለፍ ችያለሁና ወደዚህ ስመለስም እንግዲህ በጣም ደስተኛ ነኝ። ይህንንም እንግዲህ አሰልጣኙ ያውቃል ብዬ አስባለሁ። ለዛም ነው እንግዲህ ከዚህ ቡድን ጋር አንድ ላይ ወደዚህ እንድመጣ የተደረገውና በመምጣቴ በጣም ደስ ብሎኛል ብሏል። ከዛ በኋላም እንግዲህ ከ2 ዓመት በፊት እንግዲህ ከነበረኝ አንጻር ሲታይ አሁን በጣም በብዙ ነገር ተለውጫለሁ፣ በብዙ ነገር እድገት አግኝቻለሁ። አሁን ላይ እንግዲህ በጣም mature ነኝ ወይም የበሰልኩ ነኝ ያለሁት፣ ብዙ experience ማግኘት ችያለሁ። በሊቨርፑል ቤት ብዙ ጨዋታዎችን ማድረግ ችያለሁና በዚህም እንግዲህ ብዙ ነገሮችን ተለውጫለሁ ብሏል። በቤተሰቡም ዙሪያ በሰጠው አስተያየት እንግዲህ በነገው ዕለት እንግዲህ በጨዋታው ላይ እንደሚታደሙም ተናግሯል። ይመጣሉ ብሏል። ከዛ በኋላም የተጠየቀው ጥያቄ እንግዲህ ነገ ወደ ጨዋታው ስትገባ እንግዲህ ከደጋፊዎቹ ምንድን ነው የምትጠብቀው ተብሎ ተጠይቆ ነበረ። እሱም በመለሰው መልስ እንግዲህ በጣም ጥሩ የሆነ አቀባበልን እጠብቃለሁ፣ በጥሩ ሁኔታ ይቀበሉኛል ብዬ ነው የማስበው። እዚህ ያለሁ እንግዲህ በጣም ጥሩ ግንኙነት ነበረኝ ከደጋፊዎች ጋር፣ ጥሩ ቦንድ ነበረንና በጥሩ ሁኔታ እንግዲህ ይቀበሉኛል ብዬ ነው የማስበው ብሏል። ከዛ በኋላም የተጠየቀው እንግዲህ ጎል ብታገባስ ምን ታደርጋለህ ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው? ጎል ባስቆጥር እንግዲህ እምጨፍር አይመስለኝም ብሏል። ክለቡ ላደረገልኝም እንግዲህ በጣም ደስተኛ ነኝና ብዙ ነገር ስላደረገልኝ ያን ያህል መደሰት አይደለሁም። ስለዚህ ጎል ባስቆጥርም አልጨፍርም ብሏል በሰጠው አስተያየት ማለት ነው። ከዛ በኋላም እንግዲህ የተጠየቀው ደግሞ በአምናው season እና በዘንድሮ season ያለው ልዩነት ምንድን ነው? ከአምናው የዘንድሮ የተሻለ ስብስብ አለ ብላችሁ ታስባላችሁ ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው? በአሁን ላይ ጥሩ ሁኔታ ላይ ነን ያለ ነው። አምና እንግዲህ ጥሩ ሁኔታ ላይ ነበርን። ነገር ግን ወደ መጨረሻው አካባቢ ጉዳቶች ምናምን ተደራረቡብንና አንዳንድ ተጫዋቾች እንግዲህ ከነዚህ ጉዳቶች ከተመለሱ በኋላ እንግዲህ የቀድሞ ብቃታቸው ላይ መሆን አልቻሉም። የቀድሞ form ኣቸው ላይ መሆን ሳይችሉ ቀሩና እነዚህ ሁሉም ነገሮች በአንዳንድ አንድ ላይ ተደራረቡብንና ከነዛ form ላይ ወይም ደግሞ ጥሩ ሁኔታ ላይ ከነበርንበት እንግዲህ ልንወርድ ችለናል ብሏል። ነገር ግን በአሁኑ ሰዓት ላይ እንግዲህ ጥሩ squad አለን፣ ጥሩ ተጫዋቾች አሉን፣ ጥሩ form ላይ አለንና ያንን ነገር እንግዲህ አስቀጥለን እንሄዳለን ብለን እናስባለን ብሏል። ከዛ በኋላም የተጠየቀው ደግሞ ባለፈው ጨዋታ ላይ ከኢፕስዊች ጋር በተደረገው ጨዋታ ላይ እንግዲህ ተቀይረህ ወጥተሃል ሁለት ካስቆጠርክ በኋላና ተቀይረህ ስትወጣ ደግሞ አሰልጣኙ ጠርቶ እንግዲህ በጆሮ የነገረህ ነገር ነበርና በዛ ሰዓት ምንድን ያለህ ተብሎ ተጠይቆ ነበረ። እሱም ምንድን ያለው እንግዲህ በመልሱ በኢፕስዊች ጨዋታ ላይ እንግዲህ ተቀይሬ ስወጣ ማለት ነው ለዚህ ጨዋታ ሲባል ነው የዛን ጊዜ ተቀይሬ የወጣሁት ብሎ ነግሮኛል አሰልጣኙ ብሏል። ለፒኤስቪ ጨዋታ ላይ እንድጫወት ስለፈለገ ነው ብሏልና የዛሬው ጨዋታ ላይ እንግዲህ እንድሰለፍ ነው የዛኔ ተቀይሬ የወጣሁት ብሏል። ከዛ በኋላም በዛው የተጠየቀው ምንድነው እንደ ካፒቴን ነው ወይ ዛሬ የምትጫወተው ተብሎ ተጠይቆ ነበረ። እሱም በምላሹ ምንድን ነው ያለው?
አይመስለኝም። ምክንያቱም ደግሞ ሌሎች ተጫዋቾች አሉ እንደ ካፒቴን ሆኖ የዛሬን ጨዋታ መጀመር የሚችሉና እነሱ ናቸው ቅድሚያ የሚሰጣቸው ብሏልና ዋናው ነገር ግን መጫወቴ ነው ብሎ ተመልሷል ማለት ነው። ከዛ በኋላም ደግሞ የተጠየቀው ምንድን ነው፣ እንዴት ነው በነገው ጨዋታ ላይ እንግዲህ ተቃራኒ ሆነህ ነው ፒኤስቪን የምትገጥመውና ያ ምን አይነት ስሜት አለው ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው፣ strange ነገር ነው ወይም ደግሞ አዲስ ነገር ነው። ምክንያቱም እንግዲህ የመልበሻ ክፍሉን ወይም የተቃራኒ መልበሻ ክፍሉን እንግዲህ አይቼው አላቅም። ይህም የመጀመሪያ ነው የሚሆነው። ስንወጣ ራሱ በተቃራኒ መውጫ በኩል እንግዲህ ወጥቼ አላቅም ነበር። ይህም የመጀመሪያ ነው የሚሆነውና ትንሽ ግር የሚያሰኝ ነገር አለው። ከለመድኩት እንግዲህ ወጣ ያለ ነገር ነው እያደረግኩ ያሉት። ነገር ግን ጨዋታው በተጀመረ ሰዓት ግን ይሄ ነገር ሁላ እንደሚተን ግን እርግጠኛ ነኝ። ወደ ጨዋታው ላይ ማተኮር እንጀምራለን እና ጥሩ ጥሩ ተጫዋቾች አሉን። ጨዋታውንም ለማሸነፍ ነው የምንመጣውና ጨዋታውም እንግዲህ ጥሩ ጨዋታም ይሆናል ብዬም አስባለሁ ብሏል። ከዛ በኋላም ደግሞ የተጠየቀው ምንድነው፣ እንግዲህ በአሰልጣኝ አርኔ ስሎት ስር እንግዲህ በግራ ክንፍ ላይ ነው እየተጫወትክ ያለው። አምና ደግሞ አምናና ካቻምና ደግሞ 9 ቁጥር ቦታ ላይ ነው ስትጫወት የነበረውና አሁን ላይ ግራ ክንፍ ላይ መጫወት ምን ያህል ደስተኛ አድርጎሃል ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው፣ በጣም ደስተኛ ነኝ። ምክንያቱም እንግዲህ ከመሀል አጥቂነት በፊት ማለት ነው ወይም ደግሞ አምና በፊት ማለት ነው በፒኤስቪ ያለው በግራ ክንፍ ላይ ነበር ስጫወት የነበረውና በዛም እንግዲህ ጥሩ የሚባልን ጊዜን ማሳለፍ ችያለሁ። አሁንም እንግዲህ ወደዛ በመመለሴ በግራ ክንፍ ላይ በመጫወቴ በጣም ደስተኛ ነኝ። ምክንያቱም ደግሞ በዛ በኩል በጣም ምቾትም ስለሚሰማኝ ብሏል። ከዛ በኋላም የተጠየቀው ደግሞ ምንድን ነው፣ በነገው ጨዋታ ላይ እንግዲህ አብዛኞቹ ዋና ዋና የሚባሉት ተጫዋቾች አይጫወቱም እና ነገ አንተ ስትጫወት እንግዲህ ፈልገኸው ነው ወይስ አሰልጣኙ ተጫወት ብሎ ነው ወይ ተብሎ ተጠይቆ ነበረ። እሱም ምንድን ነው ያለው፣ እንግዲህ እዚህ መጫወትም ፈልጌ ነበረ። በዛ ላይም ደግሞ ባለፈው ከሊል ጋር ባደረግነው ጨዋታ ላይ እንግዲህ ምንም ደቂቃ አልተጫወትኩም። በተጨማሪም ደግሞ አሰልጣኙም እንግዲህ ሲያስበው እዚህ መጫወት እንደምፈልግ ገምቶ ነበርና ጠይቆኝም ነበር፣ እዚህ ትጫወታለህ ወይ መጫወት ትፈልጋለህ ብሎ ጠይቆኝ ነበርና ያንን ምን የምፈልጌ ስለነበረ እንግዲህ እንድንጫወት ተስማማንና ያው ወደዚህ መጣሁኝ ብሏል። ከዛ በኋላም የተጠየቀው ደግሞ እንደሚታወቀው ከፒኤስቪ ነበር ወደ ሊቨርፑል የመጣውና የፒኤስቪን ጨዋታዎች ትመለከታለህ ተብሎ ተጠይቆ ነበረ። እሱ ምንድን ነው ያለው፣ በተቻለኝ መጠንና ባገኘሁት አጋጣሚ ሁላ የእነሱን ጨዋታ እመለከታለሁ። በኤርዲቪዚዮን እንግዲህ ጥሩ የሚባል እንቅስቃሴን እያደረገ ነው ያሉት። ሁለተኛ ደረጃ ላይ ካለው እንግዲህ በ4 ነጥብ መብለጥ ችሏል። በእርግጥ ያለፈውን ጨዋታ እንግዲህ ቢሸነፉ ማለት ነውና ጥሩ እንቅስቃሴን እያደረጉ ነው ያሉት። እኔም አንዳንድ ጨዋታዎችን እንግዲህ እየተመለከትኩት ነው ብሏል። በስተመጨረሻም የተጠየቁም ደግሞ በአሰልጣኝ አርኔ ስሎት ዙሪያ ነበረ። አሰልጣኝ አርኔ ስሎት ምንድን ነው የተለየ ነገር ወደ team ኡ ያመጡት ተብሎ ተጠይቆ ነበር። እሱም ምንድን ነው ያለው፣ በአሰልጣኝ አርኔ ስሎት ጊዜ እንግዲህ በኳስ ላይ በደንብ ተቆጣጥረን እንድንጫወት እያደረጉ ነው። Possession ይዘን እንድንጫወት እያደረጉ ነውና በተረጋጋ ሁኔታ ኳሱን መስርተን ወደ ማጥቃት እንድንሄድ እየተደረገ ነው ያለውና ኳሱን ብናጣው እንኳን ማለት ነው energy አለን። ምክንያቱም እንግዲህ ኳሱን ይዘን ስንጫወት፣ ረጋ ብለን ስንጫወት ብዙ energy ዎችን lose ስለማናደርግ ኳሱን በተነጠቅን ቁጥር እንግዲህ ያንን ነገር መልሰን ለመቀማት energy አለንና የ possession ኳስ የተለየ ነገር ይዞ ያመጡት እንግዲህ possession በደንብ እንጫወት ስላደረጉ ነው ብሏል በሰጠው አስተያየት። እንግዲህ በአጠቃላይ የዛሬው ጋዜጣዊ መግለጫ እንግዲህ ይህንን ይመስል ነበረ። በጣም ትንሽ አስቸጋሪ ነው። ምክንያቱም አብዛኞቹ በ translator ነበረ መልስ ሲሰጥ የነበረው፣ በደች ነበር በብዛት ሲጠየቁ የነበሩት። ምክንያቱም ደግሞ አሰልጣኝ አርኔ ስሎትም እንደዚሁም ኮዲ ጋክፖም እንግዲህ ኔዘርላንዳዊ ናቸውና አብዛኞቹ ጥያቄዎች በኔዘርላንድ ነበርና አስተርጓሚ ያስፈልግ ነበርና ደስ የማይል ቃለ መጠይቅ ነው የነበረው። ያስቸግራል እንትን ለማለት፣ ቀጥተኛ እንግሊዝኛ ቢሆን ኖሮ ቢያንስ ለመረዳት ቀላል ነውና አብዛኞቹ ግን የደች ስለሆኑ translator ኡም ደግሞ በደንብ የማይሰማበት ሁኔታና ትንሽ አስቸጋሪ ነው የነበረው። ለማንኛውም ጋዜጣዊ መግለጫ ይህን ይመስል ነበር። በዚህ ጋዜጣዊ መግለጫ ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በነገው ዕለት ደግሞ በጨዋታው ዙሪያ እንግዲህ ይዤላችሁ የሚመጣ አንዳንድ ነጥቦች ይኖራሉ ማለት ነው። እስከዛው ድረስ ግን እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ ቻው።